ብዙዎች የተዋናይት ቃል ኪዳን ጥበቡንና የታሪኩ ብርሃኑ ባባን መለያየት ሲሰሙ ለማመን ከብዷቸዋል። አያደርጉትም፣ በፍጥነት መታረቅ አለባቸው፣ ለብዙዎች አርአያ መሆን የቻሉ ጥንዶች ናቸው ሲሉም ተደምጠዋል። ታዲያ ዛሬ የተሰማው መረጃ የእነሱን አንድነት ለሚፈልጉ ሰዎች እፎይታ የሚሰጥ፣ ከዚህም በኋላ አይለያቸው የሚያስብል ነው። ለአንድ ዓመት ያክል ተጣልተውና ተራርቀው የነበሩት ጥንዶቹ አሁን ፍቅራቸውን አድሰው፣ ጥላቸውን በይቅርታ ሽረው፣ አንድነታቸውን በልጃቸው ገምደው በአንድ ታዛ ስር በአብሮነት ለመኖር እንደጀመሩ ተወዳጇ ተዋናይ ቃል ኪዳን ጥበቡ እንዲህ ስትል ተደምጣለች። አብሮነታቸውንም ትናገራለች። ሐረር እንደመወለዴና እንደማደጌ ጭንቀት የሚባል ነገር በፍጹም አልወድም። ሕይወትን ቀለልና ዘና ብዬ ነበር የምኖረው። ገና አስቤውና አሳልፈዋለሁ ብዬ አስቤው የማላውቀው የጨለማ ቀናቶች አሳለፍኩ። ከባለቤቴ ባባ ጋር ከ7 ዓመታት በላይ በፍቅርና በትዳር በአብሮነት ኑረናል። አልፎ አልፎ ከሚከሰቱ ግጭቶች በቀር ይህ ነው የሚባል ጸብ ተጣልተን አናውቅም። የዛሬ ዓመት አካባቢ ሁለታችን ለመለያየት የሚያበቃ ጸብ ተፈጠረ። እኔም ከዛ በላይ መታገስ ስላልቻልኩ ልጄን ይዤ ወደ እናቴ ቤት አመራሁ። ልጅን ያለ አባት ማሳደግ አስቸጋሪ ቢሆንም የእናቴ እገዛ ተጨምሮበት ለአንድ ዓመት ያክል ልጄ ጋር በፍቅር ኖረናል። እናቴ ቤት በኖርኩበት አንድ ዓመት ውስጥ ውስጤ ተረብሾ የመስራት ፍላጎቴ ጠፍቶና የመኖር ተስፋ ተመናምኖም ነበር። የሚመጡልኝን የፊልም ስራዎች በሙሉ አልሰራም እያልኩ መልሻለሁ። በልቤ አንድ ነገር በጽኑ ተጽፎ ነበር። ምንም አይነት አስቸጋሪ ነገር ቢፈጠር ልጄን ለብቻዬ እንደማላሳድግና ትዳሬን እንደማልፈታ አምንም ነበር። ግን አንዳንድ ነገሮች በእኛ ፍቃድ ብቻ አይደሉም የሚፈጸሙት። ከአንድ ዓመት አስቸጋሪ ሕይወት በኋላ እናቴ የዕለት ተዕለት ጉትጎታዋና ልመናዋ ሰምሮላት ታሪኩ ብርሃኑ ባባ በየቀኑ የሚልካቸውን ሽማግሌዎች እሺ ብዬ ተቀብዬ ለመታረቅ ችያለሁ። ሰዎች የሚፋቱ ከሆነ መጋባት የለባቸውም የሚል የጸና እምነትም ነበረኝ። አሁን ያልተረጋጋው ሕይወቴ ተረጋግቷል። ውስጤ ሰላም ሰፍኗል። ልጄም እንደ በፊቱ ሲቦርቅና ሲደሰት መመልከት ችያለሁ። ከልጅ አባት ጋር በአብሮነት መኖር ጀምሬያለሁ። ከትላንት ይልቅ ዛሬ ሕይወት ሲበዛ ያጓጓኛል። በቤታችን ፈጣሪ ገብቶ ሰላማችን ሰፍኗል። በቅርቡ ወደምወደው የፊልም ስራ እመለሳለሁ። ብዙዎች የኔን ያልተረጋጋ ሕይወት እየተመለከቱ ለማስታረቅ የቻሉትን በሙሉ አድርገዋል። ለእኔ ከእኔ በላይ የተጨነቁም በርካቶች ናቸው። ሁሉንም በፈጣሪ ስም ላመሰግናቸው እወዳለሁ። በእናንተ እርዳታና በፈጣሪ ፍቃድ ትዳሬ ተመልሷል። ከጎኔ ለነበራችሁ ዘመዶቼ፣ ጓደኞቼና አድናቂዎቼ በሙሉ ልባዊ ምስጋና ይድረሳችሁ ስትል በፊልም ስራዎቿ የምታስደምመን ተዋናይት ቃል ኪዳን ጥበቡ ከባባ ጋር መታረቋንና በዚህም ደስተኛ እንደሆነች ትናገራለች። ተወዳጁ ተዋናይ ታሪኩ ብርሃኑ ባባ በበኩሉ ስለተከሰተው ነገር እንዲህ ሲል ተደምጧል። ወጣትነት ብዙ መሰናክሎች አሉት። በተለይ ደግሞ የኪነ ጥበብ ሰው ስትሆን ፈተናዎች ይበረታሉ። በብዙ የተፈተንኩበት ትዳር ነው። ይህ ነው የማይባል በርካታ ስህተቶችን ሰርቻለሁ። አሁን ሁሉም ነገር ተስተካክሏል። መጠጥ ያለበት ቦታ ሁለተኛ አልደርስም። አጠገቤ ሆናችሁ ችግሬ እንደ ችግራችሁ ቆጥራችሁ መፍትሄዎችን ስትሰጡኝ የነበራችሁ ሰዎች በሙሉ ልባዊ ምስጋና ይድረሳችሁ። እኔ ሚስቴና ልጄን አጥቼ መኖር የምችል አይነት ግለሰብ አይደለሁም። ለጊዜያዊ ደስታ ብዬ ባለቤቴን ማስቀየሜ ትልቅ ስህተት ነበር። ያለፈውን ነገር በመርሳት ቃልዬን ለመካስ ዝግጁ ነኝ ሲል ተወዳጁ ተዋናይ ታሪኩ ብርሃኑ ባባ ተናግሯል።
ብዙ ጊዜ ስለ ምቀኛ ሰዎች አወራለሁኝ አይደለ? እና አዎ፣ በጣም ብዙ ምቀኛ ሰዎች አሉ። እኔም በጣም ብዙ ምቀኛ ሰዎች ገጥመውኝ ያውቃሉ። ግን ከሁሉም በላይ ተፈታተነችኝ ግብዳ ምቀኛ እዚህ ውስጥ ነው ያለችው። እኔ እንደ ራሴ አይነት ምቀኛ ገጥሞኝ አያውቅም። ለምሳሌ ከሰዎች ጋር ተሰብስቤ የተጫወትኩኝ ምናምን፣ አሁን እኮ ለአንድ ወር ብትጠፊ አንድም ዞሮ ሚያይሽ የለም፣ ይፈልግሽ የለም፣ ትዝ ራሱ አትያቸው። ወይ መስታወት ጋር ሄጄ ስቆም ወይ ስታስጠይ ምን ትመስያለሽ? ማንም ይወድሽ የለም፣ ያማረብሽ መስሎሽ ነው? ምን አይነት የማይገባሽ ደነዝ ነሽ ግን። ወይ የሆነ ያቀድኩትን ነገር ካሳካሁኝ በራሴ ደስተኛ አልሆንም። ደስታዬ ቢያንስ ለሰከንድ ነው የሚቆየው። ወዲያው እንደዚህ ማድረግ ነበረብኝ፣ እንዲህ ቢሆን ይሻል ነበር ያልኩኝ ራሴን አሰቃየው ነበረ። Like ራሴን ማናግርበትን ራሴን ማሰቃይበትን መንገድ ሌላ ሰው ቢያናግረኝ ኖሮ ልደብድበው ነው ምለው። ምክንያቱም ለራሴ በጣም ክፉ ምቀኛ ነበርኩ። ከዛ ግን የተማርኩትኝ አንድ ነገር positive affirmation ይባላል። እኔ ያው extra ስለሆንኩኝ ካርዶች አሉኝ። እነዚህ ካርዶች ላይ የተጻፉት ደግሞ ለራሴ የምነግራቸው ጥሩ ነገሮች ናቸው። ለምሳሌ ይሄኛው "I deserve love" ይላል። ማለት ፍቅር ይገባኛል ማለት ነው። So ሰዎች አይወዱኝም፣ ምን ይሻለኛል ምናምን ብዬ ከማሰብ ይልቅ ፍቅር የማይገባኝ ቦታ ላይ ካለው አይ ፍቅር ይገባኛል፣ ይሄ ቦታ ለእኔ አይመጥንም ብዬ ሌላ ቦታ እንደመሄድ ማለት ነው። እና ከእንቅልፌ ጧት ጧት ስነሳ እነዚህ ነገሮችን ማንበብ ስጀምር አታምኑኝም፣ ጭንቅላቴ ራሱን በራሱ መቀየር ጀመረ። ልክ የሆነ ክፉ ነገር ስናገር አአ ብሎ ጭንቅላቴ ጥሩ ነገር ማሰብ ጀመረ። ለምሳሌ ወይኔ ብር የለኝም ስል አይ አሁን ያለኝ ይበቃኛል፣ ወደፊት ደግሞ ይጨምርልኛል ማለት ጀመርኩኝ እና አስተሳሰቤ ሲስተካከል ህይወቴም ቀስ በቀስ መስተካከል መስመር መያዝ ጀመረ። Affirmation ካርዶች ማግኘት ማትችሉ ከሆነ ወይ አማርኛ affirmation የምትፈልጉ ከሆነ comment ላይ ጽፍላችኋለሁ። ከዛ ጧት ጧት ከእንቅልፋችሁ ስትነሱ ሞክሩት፣ ለውጡን ታዩታላችሁ።
እንዴት ላፕቶፑን ከፍቶ ሰርቆ እንደወጣ አይታችኋል እቃውን። እኛም ደግሞ ለጥንቃቄ የሆናችሁ ዘንድ እንዴት አድርጎ መኪናውን ከፍቶ ላፕቶፑን ከውስጥ እንደሰረቀ ልናሳያችሁ ዛሬ መጥተናል ማለት ነው። ብዙ ጊዜ ቪትስ፣ ፕላት፣ ኮሮላ እነዚህ ተመሳሳይ መኪኖች ከተማችን ላይ ስርቆት በጣም እየበዛ ነው። በዛውም ደግሞ እቃ ማስቀምጣችሁ ስትሄዱ ስትመለሱ ብዙ ጊዜ አታገኙትም። እንዴት እንደተከፈተ ራሱ አታውቁም ማለት ነው። እና ዛሬ እሱን ልናሳያችሁ ነው። ይህንን ስርቆት ለመፈጸም የሚጠቀሙበት ቀለል ያለች ብረት ወይም ደግሞ እንጨት ነች። አጠር ያለ ቀለል ያለ። መጀመሪያ መኪናው ዙሪያውን ቁልፍ መሆኑን check እናደርጋለን። እንደምትመለከቱት ቁልፍ ነው። የኋላውን ቁልፍ ነው። አራቱንም በሮች check አድርገናል፣ ቁልፍ ናቸው። እንግዲህ እንዴት በቀላሉ ከፍተው እንደሚገቡ አሳያችኋለሁ ማለት ነው። ቪትስ መኪና ወይም ፕላት፣ ኮሮላ ሲሰሩ ለመኪናው ሲታጠብ፣ ሙሉ እጥበት ሲታጠብ ለውሃ ማፍሰሻ ተብሎ እዚህ ስር የተተወ ክፍተት አለች። ይቺ ለውሃ ማፍሰሻ ተብላ የተሰራች ፕላስቲክ ነች። እንግዲህ እንደምትመለከቷት እና ያችን ያው በቀላሉ በእጃቸው ፕላስቲክ ስለሆነች በእጃቸው እንደዚህ አድርገው መንቀል ይችላሉ ማለት ነው። ይህን ከነቀሉ በኋላ እዚህ ጋር ምንጣፍ ነው ያለው። በዛ ውስጥ እንጨቷን ወይም ደግሞ ለዚሁ purpose የተዘጋጀች እንጨት ወይም ብረት ይኖራቸዋል። እሱን በማስገባት የኋላውን trunk በቀላሉ እንደዚህ አድርገው ይከፍቱታል። በመቀጠል እንግዲህ በቀላሉ የኋላው ኮፈን ወይም trunk የምንለው ተከፈተ ማለት ነው። እሱ ከተከፈተ በዚህ በኩል መጥተው የኋላውን ኮፈን በመክፈት ከኋላ የኋላ የተሳፋሪውን በር ቁልፍ በእጃቸው unlock ማድረግ ይችላሉ ማለት ነው። ከዛ በቀላሉ የኋላውን በር የኋላውን ኮፈን በመዝጋት የተሳፋሪውን በር ልክ እንደራሳቸው መኪና ከፍተው የፈለጉትን ማንኛውንም በመኪና ውስጥ ያለውን እቃ ይዘው መሄድም ይችላሉ። ወይ ደግሞ የጋቢናውን በር unlock በማድረግ በእጃቸው ከፍተው ጋቢና ውስጥም የተቀመጠ ማንኛውንም እቃ ይዘው መሄድ ይችላሉ ማለት ነው። እንግዲህ ተመልካቾቻችን ያው እንደተመለከታችሁት እንዴት በቀላሉ ሰርቀው እቃችንን እንደሚሄዱ አይታችኋል። ስለዚህ በእንደዚህ አይነት መኪኖች ቪትስ ወይም ፕላት፣ ኮሮላ የምትጠቀሙ ሰዎች በማንኛውም ሰዓት መኪና ውስጥ እቃችሁን አስቀምጣችሁ ትታችሁ ባትወርዱ ይመከራል። ወይም ጥበቃ የሌለበት ቦታ ከሆነ በብዛት አቁማችሁ ባትሄዱ ይመከራል። ወይንም ደግሞ አቁማችሁ መሄድ ግዴታ ከሆነና መኪናችሁን safe እንዲሆን የምትፈልጉ ከሆነ ደግሞ ሁልጊዜም ይህንን ቀዳዳ ቅድም የከፈትንበትን የውሃ ማፍሰሻውን ቀዳዳ በብረት ማስበየድ ትችላላችሁ። እሱ ከተበየደ በኋላ በምንም ሊከፈት አይችልም ማለት ነው። እቃችንም safe ይሆናል ማለት ነው። አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሰንብቱ።
And here we go, round one. Kyle and the Shovel squaring off here. You can see the Shovel is very quick. And Kyle has got showing some very good head movement here in the stand-up game. Now throwing a low leg kick and dodges that nice overhand right by the Shovel. And now the Shovel, oh man, and another big left. And now the big haymaker that lands into the dome of Kyle. Kyle gets dropped and dropped once again. And I think that is an illegal blow to the back of the head. Oh, and another illegal blow.
ያው አንቲቫይረስ እየጫንን ነው። አሜን በል። እዚህ ጋር ሌላ ሸክ መሪ አፍርቲክ እንዳይሰራ ተዋደደና ኪኪ ተናራ በእምነት እስኪ በለው።
KNIFE.
አንድ ላይ።
Knife.
አይደለም አይደለም። ይኸውልዎት ማማ በደንብ ስሙኝ እሺ። K ትዋጣለች። መጀመሪያ K ን ይውጧትና ነው የቀረውን የሚያነቡት። ግልጽ ነው?
ግልጽ ነው አለሜ፣ ግልጽ ነው፣ ግልጽ ነው። እሺ K ን ውጭ ሌላውን ላንብበው። እሺ አለሜ፣ እሺ K knife።
በጣም ጎበዝ ማማ፣ በጣም ጎበዝ። ገብቶታል ማለት ነው። አዎ እንቀጥል።
እሺ አለሜ፣ እንቀጥል እንቀጥል። Write ይላል። Write።
አይደለም አይደለም ማማ፣ W ትዋጣለች። እሺ W ትዋጣለች።
እሺ አለሜ፣ እሺ እውጣለሁ። እሺ W right።
ጎበዝ ጎበዝ፣ ገብቶታል ማለት ነው። ጥሩ እየዋጡ ነው። አሪፍ። እሺ እንቀጥል።
Wrong ይላል። Wrong።
አይደለም አይደለም ማማ፣ እንዴ ተነጋግረን ገብቶታል ብዬ ደስ ብሎኝ እንዴ W ትዋጣለች። W ን ዋጧትና እየቀረውን ያንብቡ። እንዴ እየዋጥን እንጂ ማማ ዋጡ እንዴ።
ወይ ወይ አልውጥም፣ በእውነት አልውጥም፣ መምህር አልውጥም። እንዴ ቅድም K ን ዋጡ አልከኝ፣ ዋጥኩኝ። W ን አሉኝ፣ ዋጥኩኝ። እንዴ አሁንም እንደገና W ን ልውጥ? ወይ አልውጥም፣ በእውነት አልውጥም። ልሙትልህ ልጄ አልውጥም። እንዴ post pill አደረከው እኮ እንዴ በጣም ዋጥኩኝ። እንዴ dose ኡ በዛ፣ dose ኡ በዛብኝ። እኔ dose እንዴ ወይ ጠዋት አንድ ማታ አንድ ዋጪ ብትለኝ እሺ። እንዴ አሁንም ቅድምም ዋጪ እንደ post pill ወይ አልውጥም። እንዴ አፈር ብላ።
ምን? እኔ የቀለም አባት ሆን አፈር ብላ?
ይኸውልህ ልጄ ምን አድርግ መሰለህ፣ አፈር ብላ የሚለውን አፈርን ፈን ዋጣት፣ ፈን ዋጣትና የቀረውን ብላ።
እኔ እኮ አፈር ብላ ያሉ ይመስሎኝ ተሰማኝ። ለካ ፈን ዋጣት ብለውኛል። እሺ ፈን ለዋጣት ፈ ምን?
ቆንጆ marketer ነኝ እና ወንድ ልጅ መሸጥ ቢጀመር ብዬ አሰብኩ ነው። Guys አስቡት እስቲ። አብዛኛውን የኢትዮጵያ ወንድ በጣም ርካሽ ነው የሚሆነው።
ማንም እንደማይገዛ ነው ያምሻል እንዴ? እንደዚህ ነው ማለት እንትን packed packed አድርገናቸው ማለት ነው። ከዛ ማንኛውም ገንዘብ ያላት ሴት መታ ትገዛችሁና እንደ ድሮ አጥር እንደዚህ በየቦታው ስንግ ስንግ ስንሸጣቸው አስባችሁታል?
Buy one get one free.
Buy one and get free በየስብ አንቺ ገደልሻቸው። እኔ ግን ወዳቸዋለሁ ማለት
ውሸቷን ነው።
አሁን እስኪ ከነሱ በላይ ርካሽ ማን አለ?
ሸበሌ ቄራ ሚስ ኮባልት ልደታ የሞላ 12 ሰው ሸበሌ ቄራ ሚስ ኮባልት አረው
የታክሲ ረዳቶች ሲገናኙ
መገናኛ 222 መገናኛ ሄደው
አየር የለም ዛሬ። እዴ አቺ ባባ።
ኧረ መሄድ የለ እዴ አቺ ጀለስ።
አለ አቺ ባባ አቺ ምን ትሰሪያለሽ?
ትንሽ ምን በዚህ በእናትህ?
ኧረ በዚህ ትራፊክ አለ፣ በዚህ ባባ።
ትራፊክ አለ።
ወደዚህ እንሂድ፣ ወደዛ። ኧረ አሉልሽ። ምን እሺ ነው? ምን እሺ እባክሽ፣ በአንድ እጄ ሻተር እየገፋሁ ብቻውን አልገበደም። ከዛ እኩል እንዲሆን ብዬ እኮ ነው። አዎ፣ እኩል እንዲሆን ብዬ እኮ ነው። ኧረ እኔ ባለፈው አንዱ ትራፊክ ትርፍ ጭነሃል ብሎ ያዘኝ።
እንዴት ስንት ጭነህ?
41 ሰው እንዴ ዝም ብዬ ሸጎጥ ሸጎጥ እኮ ነው ያደረኳቸው።
አንተ አይሱዚ ራሱ እንደዛ ይዝም።
ኧረ normal normal።
የኔን ክብዳ ሻፓ ያላች ስገባ ትርፍ ቤት በኩል ያዝ።
ረሃ እኮ ነው እሱ። ኧረ እዚህ ላይ አታስቀምጫትም እንዴ አንቺ ደግሞ?
ኧረ እሱን ተወው በእናትህ።
ኧረ normal።
እኔ መሮኛል። በቃ ማታ የ5 ብሩ መንገድ 35 ጭነን ከፀሐይ በቃ በቃ እንገናኛለን።
35 ምን በፀሐይ ገረጣ። በይ፣
በይ style አባቴ።
ጂም ቤት ውስጥ በእርግጥ አዎ ቆንጆ ነሽ።